ፍጡራን በላይ እንደመቤታችን የከበረ ማንም የለም። እሷ ከማ ትበልጣለች አይባል። ስለ ብዙ ነገር ቅዱስ ገብርኤል ድንግል ማርያም ወላዲት አምላኬን አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሏታል። አሁን ትመሰገን አይገባትም ብሎ ይላል። ምስጋና ለጌታ ብቻ ነው ብሎ ይከራከራል። ይሄ የአጋንንት መንፈስ ያደረበት ሰው ነው። ምን አለ መጽሐፍ? መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ጋር ሆነው እንደሆነ መርምሩ አለ። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ እስኪ አብረን አንተ የምድራዊ ንጉሥ ሚስትን ቀዳማዊት እመቤት እያልክ እየጠራ የጌታን እናት፣ የመድኃኔ ዓለምን እናት፣ የአማኑኤልን እናት፣ የእግዚአብሔርን እናት እመቤታችን ሲባል ለምን ጆሮውን ያሳክካል አንተ? ቅድስት ኤልሳቤጥ እውነተኛ መንፈስ ቅዱስ ባደረባት ጊዜ ድንግል ማርያምንም አመሰገነቻት፣ ልጇ ኢየሱስ ክርስቶስንም አመሰገነች። ኦርቶዶክስ ጋር ስትመጡ ኢየሱስ የሚለው ስም ወገኖቼ የሚሰገድለት ስም ነው። የዳንበት ስም እንደሆነ የሚመሰከርበት፣ አፋችንን ሞልተን የምንመሰክርለት ስም ነው። ከስሞች ሁሉ በላይ የሆነ ስም ነው። አጋንንት የሚንቀጠቀጡለት ስም ነው። እስኪ ለስሙ ክብር ስጡት። ስሙ የተመሰገነ ይሁን። ልጇ ፍቅር ነው። እሷ የምን እናት ናት? እንዲህ እያልን አይደል የምንዘምረው እኛ? የፍቅር እናት ነው ምንላት። ሌላ ምን አላት? እመብርሃን ነው ምንላት፣ የብርሃን እናት። ወላዲተ አምላክ ነው ምንላት፣ የአምላክ እናት። ይህን መስማት የማይፈልጉ ሰዎች ሰይጣን ያደረባቸው። ሰይጣን ምንድን ነው የሚለው ሐዋርያው ቅዱስ ጳውሎስ? ለሁሉ የሚገባውን አስረክቡ፣ ክብር ለሚገባው ክብርን ስጡ አለ። እዛ ሮሜ 13 ቁጥር 7 ላይ የተመዘገበ እግዚአብሔር ቃል። ድንግል ማርያምን እኛ ኦርቶዶክሳውያን የምናከብርበት ምክንያት ምንድን ነው ያሉ እንደሆነ እግዚአብሔር ስላከበራት እኛም እናከብራታለን።
ሙሉ ቪዲዮ ማየት ከፈለጋችሁ link ኡን አስቀምጠንላችኋል።